በዓለም ላይ በቀን እስከ 145,000 ጽንስ ማስወረድ ይከናወናል።
እንዲያውም baby ሳያድግ ሌላ baby።
የእኔ የህይወት ታሪክ የሚጀምረው እናቴ እኔን ለመግደል ከወሰነችበት ቀን ይጀምራል።
በእናቱ ማህፀን ያለ ጽንስ ወጥቶ ይወድቅ ዘንድ ጽንስ ማስወረድንና ነፍስ መግደልን አስተማረ።
ከተጋባን መውለድ ማግድ እኮ ነው። ምንድን ነው የጠበቀው ታዲያ?
ከቻልሽ የሆነ መፍትሄ እንፍጠር።
የምን አባ መፍትሄ ነው? ዞር በልኝ በቃ።
ልጅ መውለድ የማይፈልጉ ሰዎች የእግዚአብሔር መልክ ያስጠላቸው ሰዎች ናቸው።
አሁን ሁለቱ ነው አይደል? ማርያም እና አንዱ ብቻ ለምን ደመቀ? በማርያም።
እንደዚህ ነው።
ማርያም ማርያም በማርያም በማርያም።
ዛሬ ስለ ውርጃና የወሊድ መቆጣጠሪያ በድርበቡ እናነሳለን። በዚህ ቪዲዮ ያለ ጥርጥር ታተርፉበታላችሁ። ከዕለታት በአንድ ቀን የ7 ዓመት ልጅ ለምንድን ነው ግን ወንዶች ሴቶች አረገዝን ሲሏቸው የሚናደዱት ብሎ ጠየቀኝ። ጥያቄው አስደንግጦኝ ስለነበር ማን ሲል ሰማህ በማለት ጥያቄውን በጥያቄ መለስኩለት። ፊልሞች ላይ ሴቶች ወንዶችን አረገዝን ሲሏቸው ይናደዳሉ፣ መጠጥ ቤትም ሂደው ይጠጣሉ ሲል የባሰውን ጨመረልኝ። የፊልሙ ሳያንስ ባልና ሚስቶችም ህይወታቸውን በስመ prank ድራማ እያደረጉት ይገኛሉ።
Prank ለማድረግ ማለት ነው ያሰብኩት አርግዣለሁ። እስኪ ምን እንደሚል አብረን እናያለን። አርግዣለሁ እለዋለሁ። ምክንያቱም በአሁን ሰዓት የመውለድ ፕላን የለንም እና የእሱ reaction እናያለን። ምክንያቱም ድንገት አርግዣለሁ ስለ ምን እንደሚል ማወቅ ፈልጋለሁኝ።
ወደድሽው? ማለት ነው። ገብተህ ነው። እኔ ሳልኖር ሳልኖር ቀን ያጫውትሻል።
ደስ ብሎኛል።
ትልቅ ነው፣ ትልቅ ነው።
እንዴት ግን ማን ነገረክ? ማን ነገረክ? እንዴት ታወቅ?
እንደዚህ ላስደስትሽ ብዬ እኮ ነው። እንኳን ደስ አለሽ ግን።
አሁን እኔ ብቻ አይደለም የምጫወትበት፣
ያው በቃ እዚህ እንዳይደብርሽ
ይጫወትበታል።
ማን ይጫወትበታል? ከአንቺ ውጭ የሚጫወትበት ማን አለ?
እንዴ?
ፈታ በይበት።
ማለት ሳታውቅ ነው እንዴ ገዛኸው?
ምን?
ይሄን ነው?
እኔ ለአንቺ ለመግዛት ምን መስማት አለብኝ? እንዴ ዝም ብዬ አልገዛልሽም?
አይ ያው እኔም surprise አለኝ ብዬ እኮ ነው።
ምንድን ነው ደግሞ አንቺ mood እኔ ስጀምር እኔ surprise ስልሽ ነው surprise አለኝ።
አይደለም።
አንቺ mood ስትይዥ
ስል ነበረ ለዛ ነው። እና አሁን ግን የምሰማው መስሎኝ ነው።
እባክሽ አንቺ ደግሞ ማርያምን ናፍቀሽኛል እኮ እንዴ።
ናፍቀኛል።
እና ታዲያ ደክሞኝ ነው የመጣሁት።
አሁን ችግር የለውም። ከዚህ በኋላ አትናፍቀኝም።
ምን ያልትልሽ ነው?
አይ ቤተሰብ የሚያዳብረኝ ሰው አለ ብዬ ነው ከዚህ በኋላ የሚኖረው።
ማን ይመጣል?
ይመጣል። ከተወሰነ ወራት በኋላ የሚመጣ ሰው አለ።
ማርያም ምን አለ? ማን ነው? ማለት እኔ ዝም ብዬ ነው የገዛሁት። የምር ማን አለ? ምን አለ አዲስ ነገር?
ጓደኛዬ እንደውልችላል።
ማንም የደወለልኝ የለም። እያስጨነቅሽ ነው።
አይደለም። እንዴት ታዲያ ሽንኩርት ይዘህ ሊመጣ ማለት ያኔ ድሮ ነበር ያልኩህ
እኮ አይደለማ። አንቺ ደግሞ ይኸኛውን ሲዞር ድንገት ነው ያገኘሁት፣ ድንገት ነው የገዛሁት አልኩሽ አይደል? ምን አለ?
እሺ ካላወቅህ
ኧረ አታስጨንቂኝ እባክሽ፣ mood አትያዥ።
አልጓጓህም?
ምን አይነት ፊልም ከፈትሽ ደግሞ? እንደዚህ አይነት ፊልም ነው እንደምታየው? ቀይረው።
አልጓጓህም?
እ?
አልጓጓህም? አውራኛ ነኝ።
አንቺ ሁሌ ቀልድ ነው የምታወሪው። ምን ነው?
አይደለም፣ ከልቤ ነው።
ኧረ ደክሞኛል በእናትሽ።
ከልቤ ነው።
ምን?
ይሄን ነገር ልነግርህ ነው። አልጓጓህም?
የሆነ ደስ ብሎሻል። ምን ሆነሽ ነው? ምንድን ነው? አልጓጓሁም፣ ብዙ አልጓጓኝም፣ ግን የሆነ አውቀሽ mood እያልሽ ስለመሰለኝ።
አይደለም፣ የምሬን ነው። እኔ ደግሞ ሽንኩርት ስታመጣ እኮ ተቀጣጠመብኝ ብዬ ነው። ግን ካላወቅ ያው አሪፍ ደረጃ surprise ይሆናል።
ማርያም ምንድን ነው? ምንድን ነው?
እሺ እጅ
አንቺ ደግሞ ሁሌ እንደዚህ አይነት ነገር ነው የምትፈልጊው።
እጅ ስጠኝ።
አፒስትሪ በስመ አብ ምንድን ነው?
ምንድን ነው?
ምንድን ነው? አይ ተይው፣ ምንድን ነው?
እጅ ስጠኝ አልኩት እንዴ።
የምርሽን ነው?
ልቀቀው፣ መጀመሪያ ልቀቀው።
አይደለም ማለት ደረቀ እኮ እጄ ሄደ።
እኮ ልቀቀውና
እና እሺ፣ ኧረ በጣም በጣም ምንድን ነው?
የምሬን ነው።
ምንድን ነው የምሬን ነው ማለት?
የምሬን ነው።
ትጃጃለሽ እንዴ አንቺ ደግሞ?
የምን እርጉዝ ነኝ።
ኧረ ዞር በይ አንቺ፣ የሆነ ወሬ ቀይሪ በእናትሽ። እርጉዝ ነኝ ትለኛለች። ይሄ surprise ነው እንዴ?
እና ምንድን ነው?
እኔ ሲጀመር ምን እኔ እንዲህ ማለት አትጠነቀቂም እንዴ አንቺ? እኔ በዚህ ሰዓት እኔ እንደዚህ አይነት ነገር ምን ኧረ አንቺ አምናል ከመጀመሪያው እንደዚህ አይነት ቃል ጀመርሽው?
ምን ማለት ነው?
እንዴ? ኧረ ፍቺ በእናትሽ፣ ኧረ ዞር በይ።
እና ቆይ ምን ማለት ነው?
እንዴ ጉዜ አንቺ አትቂኝ፣ ማርያምን አትቂኝ። እንደዚህ አይነት ቃል አትቀልጂ። የምርሽን ከሆነ ተናገሪ።
አዎ እርጉዝ ነኝ ምን ማለት ነው? እኔ እኮ ደስ ይላል ብዬ ነበር ያሰብኩት። ምንድን ነው ማለት ምን አይ እንዴ?
ሁሉ አያሰለችም እንዴ አንቺ ቀልድ እንዴ?
አልቀለድኩም፣ የምሬን ነው።
በዚህ ቀልዳል እርጉዝ ነኝ
እኮ እንደዛ እኮ ነው፣ ስላልቀለድኩ እኮ ነው።
አንቺ የምርሽን ነው? ማርያም እስኪ።
እንዴ ምንድን ነው አንተ አትፈልግም ማለት ነው? ልጅ አትፈልግም?
ምንድን ነው? አይ አለመፈለግ ምናምን አይደለም እንዴ? እርጉዝ ነኝ አላለች? ስሚ።
ዞር በልኝ በቃ። እንዴት እንደዚህ ማለት ቻልክ ግን? እንዲህ መኖር ነው የምትፈልገው?
ኧረ አታናጂኝ አይደለም።
እንዴ ምን ማለት ነው? እኔ በጣም የተናደድኩት እኮ ልጅ እንዲኖረን አትፈልግም?
ድንገት ብድግ ብለሽ እርጉዝ ነኝ ትይኛለሽ እንዴ ታዲያ?
እርጉዝ ነው ታዲያ እንግዲህ ከተጋባን መውለድ ግድ እኮ ነው። ምንድን ነው የጠበቀው ታዲያ?
ልጅ መውለድ የማይፈልጉ ሰዎች የእግዚአብሔር መልክ ያስጠላቸው ሰዎች ናቸው።
አይደለም እኔ ድንገት
አልፈልግም፣ ውሰድልኝ።
ሻቶር አይደለም no እኔ እንደዛ እንዲሰማሽ እኮ አይደለም።
በቃ አልፈልግም። በቃ ዞር በል።
የምርሽን? እሺ በቃ ምንድን ነው? እሺ ስሚ ስሚ፣ እሺ እና ይሄን አበሳጨ እመልሰዋለሁ። ተይው በቃ ለምን ይመለሳል? በቃ ተይው ይቀመጥ።
በቃ አልፈልግም።
ለምን ይመለሳል እንዴ?
ልቀቀኝ።
እኔ እኮ ድንገት ስለነገርሽኝ ነው ማለት እንዴ እንደዛ expect አላደረኩትም።
አንተ ተደባደብ ደስ ይላል የሚል ግን አልጠበኩም። በቃ ተው።
እኔ
በቃኝ።
እንዴ እኔ ጠልቼው እኮ አይደለም ማለት እንዴት እውነቴን ነው አይደለም እንዴ ስንቴ አውቀሽ ነዋ እየገመትሽ ነው አማኝ።
አይ ዞር በል መገመት በዚህ ቀላል እንዴ?
እኮ የለም ግን ተነጋግረን አልነበር እንዴ? እንደዚህ ማለት መወሰን ያለብን ዝም ብለሽ ነው እንዴ አንቺ በራስሽ የምትወስኚው ነው?
እኔ ነኝ ብቻ የፈጠርኩት እንዴ? ምን ማለት ነው?
አይደለም የምትወስኚው በራስሽ እንዴት ትወስኛለሽ ነው። መጀመሪያ ሀሳብ ከነበረሽ ፍላጎት ካለሽ እንደ ወደፊት አይደል እንዴ የተባባልነው እኛ አንድ ልንቆይ አልነበር እንዴ?
ለምንድን ነው የምንቆይ? ምን የሚያስቆይ ነገር በቃ ተፈጠረ አይደል? ጭራሽ ከአንተ ጋር መከራከር አለብኝ እንዴ?
አሁን ጊዜው አይደለም።
ማን ስለሆንክ ነው አንተ ጊዜ የምትወስነው? ማን አንተ?
ማለት እኔ አሁን በዚህ ሰዓት ዝግጁ አይደለሁም። ከቻልሽ የሆነ መፍትሄ እንፍጠር።
የምን አባ መፍትሄ ነው? ዞር በልኝ በቃ። እንዴ መፍትሄ ይለኛል እንዴ?
እኮ እኔ አሁን በዚህ ሰዓት ለልጅ ዝግጁ አይደለሁም። እንዴ ተሳስተሽ ከሆነ ያስኮምቲው I don't know ሲጀመር እኔ እርግጠኛ አይደለሁም በዚህ ሰዓት።
ምን ማለት ነው?
አይ እኔ እርግጠኛ አይደለሁም። አይ እውነቱን ንገረኝ ካልሽኝ እኔ በዚህ ሰዓት ጭራሽ እንዴት ሊሆን ይችላል? አይሆንም።
ለምንድን ነው የማይሆነው እንዴ?
ሲጀመር የዛሬ ወር period መጥቶ ላላሽኝም እንዴ? እንዴት ነው ከአንዳንድ የሚሆነው እንደዚህ?
እና በቃ አሁን ወሩ
ገና አይደል እንዴ period ራሱ ከመጣ ምንድን ነው የምትቆጥረው?
ለምን አንተ ነው የምትቆጥረው? አንተ በሳይንስ ነው እንዴ?
እንዴት ነው አንቺ በአንድ ወር ውስጥ ታወቅሽው? በ3 ወር ነው ይታወቃል ተባለ
አይደለም? በቃ ይታወቃል እንዴ? በ3 ወርማ አደገ እኮ ትልቅ ሆነ እኮ በ3 ወር ነው እንዴ? እኔ ደግሞ ጅልነት ይዞ በለኝ በቃ ጅልነት ምንድን ነው
እኮ እኔ አይደለም ጊዜው አሁን ስላልሆነ እኮ ነው።
በቃ አይመለከትም። በቃ ተው።
ስሚ እኮ የሆነ መፍትሄ ፈልጊና ይኸውልሽ፣ እኔ እኮ ልጅ ጠልቼ አይደለም፣ ግን አሁን የእሱ ሰዓት አይደለም፣ ሰዓቱ ይኖረዋል።
ምን መፍትሄ የሚባል በቃ
በቃ በዚህ ሰዓት እኔ አስወርጁም አልልሽም። በዚህ ሰዓት በዚህ ዘመን እንደዛ ልልሽ አልችልም፣ ግን ደስ ይለኛል እንደዛ ቢፈጠር ቢሆን ቢቆይ ጊዜው አሁን አይደለም። ማማ ማማ እኔ አንቺን ነው የምፈልገው እና ከአንቺ ጋር ጊዜ እናሳልፍና ከዛ ይሄ እኮ የሚያጣላን ነገር አይደለም አይደል?
ከኔ ጋር አይበቃም እንዴ? ያረጀን እኮ ምንድን ነው የፈለገው? ከኔ
እኮ ጊዜውን ጠብቀን ይሆናል ያኛውም ነገር ጊዜውን ጠብቀን እኔ በመውሰድ ልክ መቀበል ዝግጁ አይደለም።
ጊዜው
በቃ አልቀበለውም።
እኔ ያለሁለት በቃ ችግር የለውም። አንተ
ማለት እና ምን
እና ምን በቃ አልፈልግም ከአንተ ጋር ሲጀመር።
እናትሽ እዛ
Oh my God፣ እንዴ የምር አሁን እየደነገጥኩ መጣሁ። ግን የምር prank ያሰብኩት ነገር የሆነ emotional ሆንኩኝ። ማለቴ አይፈልግም ብዬ አስቤያለሁ።
ምክንያቱም abortion ማለት ምን ማለት መሰለች፣ like እኔ ተሳስቻለሁ፣ ለእኔ ስህተት ሌሎች ሌላ ፍጡር ነው መክፈል ያለበት እያልኩኝ ነው። በምንም ሁኔታ ውስጥ ላሳድገው የማልፈልገውን ልጅ አረገዝኩኝ። ስለዚህ ያለማርገዝ ብዙ እድሎች ነበሩኝ፣ ግን አርግዣለሁ። ከዛ በኋላ የምወስነው ውሳኔ የሌላ ሰው ህይወት ላይ እየፈረድኩኝ ነው ማለት ነው። የሌላ ሰው ምክንያቱም ምንድነው ማህበረሰብ የሚቀጥለው እንዴት መሰለሽ፣ like ሁሉም ሰው okay የማይፈልገውን ልጅ ማስወረድ አለበት። Good፣ በቃ ሲያረግዝ ማስወረድ ይችላል። Good፣ እሺ። ከዛ በኋላ ምንድን ነው የሚሆነው? ማንም ሰው ትንሽ የኃላፊነትን ምን ማድረግ ይችላል ማለት ነው፣ መሸሽ ይጀምራል ማለት ነው። በደንብ በግልጽ እንነጋገር ከተባለ ማህበረሰብ በ life እንዲቀጥል ካስፈለገ፣ ምክንያቱም abortion ይሄ birth control ምናምን የመጣ ምንድነው ልጆች የቤተሰብ ቁጥር እየቀነሰ እየቀነሰ እንዲመጣና በዚህ ዓለም ላይ ያለው population ቁጥር እንዲያንስ ነው። እንደዛ ከሆነ የምንፈልገው ሰዎች abortion ከሆነ እያበረታታን የመጣ ነው። መጨረሻ ላይ ግን ልጅ የመውለድን ትልቁን ዋጋ እያሳጠናቸው ነው። By the way የሰው ልጅ ስራ አለው፣ okay ስራ አለው፣ ጥሩ፣ በስራ ውጤታማ ሊሆን ይችላል። አንድ ትልቅ ስኬት ነው። ቤተሰቡን ሊንከባከብ ይችላል። አንድ ትልቅ ስኬት ነው። ግን ልጅ ወልዶ የማሳደግን ትልቅን ስኬት ደግሞ ዋጋ ልናሳጣው ይገባል። አንዲት እናት ራሷ ብቻዋን ልጇን ማሳደግ መቻሏ ቀላል የሚባል ስኬት አይደለም። By the way አንዲት ሴት ለምሳሌ በስራ ዓለሟ ላይ ውጤታማ ልትሆን ትችላለች ልጅ ወልዳ ግን ልጅ የሚባል አንድ ፍጡር ግን እያሳደገች ነው። ይህን በማሳደጓ ብቻ ይሄ ራሱ እንደ ስኬት ሊቆጠርላት አይገባም ወይ? በጣም ትልቅ ስኬት ስለሆነ፣ ምክንያቱም ሁሉ ነገር ኑሯቸውም ልጅ የጎደላቸውም ሰዎች ይሄንን ምን ማለት እንደሆነ ስለሚያውቁት ማለት ነው። ዓለም ላይ ያለውን ስኬት በሙሉ ዝና በሙሉ ይዘውት ልጅ የሌላቸው ሰዎችስ እነሱም ራሳቸው የሆነ ነገር እንደጎደላቸው feel ያደርጋሉ። ምን ማለት ነው? ስኬትን በአንድ መስፈርትና በአንድ መስፈሪያ ብቻ እየለካ ነው ከሆነ በጣም የተሳሳተ ነው። By the way economic freedom ን ማግኘት ከሆነ ስኬት፣ economic freedom ንም እኮ ነገ ትተነው የምንሄደው ነገር ነው። ልጅን የማሳደግን by the way አሁንም by the way like ልጅ ሳይኖራቸው economic freedom፣ ስልጣን፣ ስራ የያዙ ሰዎችንም ያላችሁ ህይወታቸውን ባዶ እያደረኩት አይደለም። ይሄም ትልቅ ነገር ነው። ግን እናወዳድር ከተባለ ሁሉም ሰው ዋጋ በሚሰጠው ነገር ነው መወዳደር ያለበት። ለምሳሌ ለእኔ በጣም ዋጋ ልሰጠው የምፈልገው ነገር ልጅ ነው ካልኩኝ ልጅን በማሳደጌ ስኬቴ መመዘን ያለበት እኔ ከምፈልገው አኳያ ነው። በጣም የሚገርመው part ግን አሁን ላይ እየመጣ ያለው movement ምንድን ነው? ሰዎች ልጅን ከማሳደግ በላይ በስራ ስኬታማ መሆኑን በጣም ዋጋ እየሰጡት መጥተዋል። ይሄ በጣም የሚገርም disaster ነው። በጣም የሚያስፈራ ነገር እኮ ነው። የሰው ልጅ እኮ 100 ዓመት ሙሉ ሳይወልድ ቢያሳልፍ የሰው ልጅ ዘሩ ቆመ ማለት ጠፋ፣ ከዚህ ምድር ላይ ጠፋ እንደማለት ነው። ስለዚህ መውለድን የሚያክል ሰው ራሱን ዘሩን የማስቀጠልን የሚያክል ስኬት ባዶ እያስገባ ነው አይደለም ወይ? ምክንያቱም አንድ ሴት አባቱ ለማሳደግ ፈቃደኛ አልሆነም፣ ግን እኔ ራሴ አሳድገዋለሁ ብላ ወስና ብትወልድ ትልቅ ስኬት አይደለም ወይ? ይሄ ትልቅ ነገር አይደለም ወይ? በህይወቷ ውስጥ ከስራ ከምንም ነገር ከቤተሰብን ከመርዳት ከምንም ነገር የበለጠ ስኬት አይደለም ወይ ለሷ? እና like ብዙ ዋጋ ብትከፍልለት ዋጋ የማንከፍልለት ነገር አለ ወይ በዚህ ዓለም ላይ? በጣም ዋጋ በጣም የሚገርመው ስራን በለው ትምህርትን በለው ምንም ነገርን በለው ዋጋ ሳይከፈል ትልቅ የሚሆን ነገር የለም ነው።
ይህ ወጣት የእውነት ልጅ ተረግዞም ቢሆን እንድታስወርደው ሳያደርግ የሚቀር አይመስልም። ይቅርታ ቋንቋውን ቀለል አደረኩት መሰለኝ። ልጁን እንድትገለው ሊያስደርግ ይችላል። እንቀጥል።
ሰላም።
ሰላም፣ እግዚአብሔር ይመስገን።
እንዴት ነህ? እኛ እግዚአብሔር ይመስገን ደህና ነን አይደል?
ደህና ነን፣ እግዚአብሔር ይመስገን።
So ዛሬ ምንድን ነው መሰለህ የሆነ ያሰብኩት፣ ከዚህ በፊት ያው ምንም ታውቃላችሁ ቤተሰቦቻችን በካሜራ ምንም ያንን moment በካሜራ አልያዝኩት።
የትኛውን moment?
እነግርሃለሁ፣ ቀስ በል።
እሺ።
አሁን ግን ሁሉ ነገር በካሜራ እንዲያዝልኝ ይፈልጋል። ማለት ቪዲዮ እንዲኖረኝ ማስታወሻ እንዲኖረኝ ስለምፈልግ ቢሆንም ነገሩ ቢሆንም ባይሆንም እንዲቀረጽ ስለምፈልግ ነው ካሜራ ያስቀመጥኩት።
Okay፣ ምንድን ነው?
ስለዚህ ምን መሰላችሁ፣ መጮህ አይቻልም፣ እምልህን ታደርጋለህ።
ቤተሰቦቻችን ከዚህ በፊት ያው ታውቃላችሁ፣ baby ከመምጣቱ በፊት የእርግዝና የመጀመሪያ ሳምንታቶቹ የሆነ ነገር ሲሰማኝ ነበረ፣ የሆነ ነገር feel ሳደርግ ነበረ። ከዛ በኋላ ነው test ስናደርግ የምርም positive ነበረ። አሁንም ልክ ያንን የሚመስል ስሜት እየተሰማኝ ነው። የሚያስቅ ነገር አለ።
እሺ፣ ከዛስ?
ምንድን ነው? የምሬን ነው ማለት።
እሺ ቀጥይ።
እና ታውቃላችሁ የሆነ ነገር ብቻ ይሰማችኋል። እኔ የሆነ ነገር እየተሰማኝ ነበር በዛን ሰዓት test አደረግኩኝ። እንዳጋጣሚ positive ነበርኩኝ እና ውስጣችሁ ይነግራችኋል ታውቃላችሁ ቤተሰቦቻችን። እና አሁን ያቺ moment ግን በቪዲዮ አልቀረጽነውም ታውቃለህ። በጣም ነው የሚጸጽተን ስላልቀረጽን፣ የሚጸጽተን በጣም ብንቀርጸው ደስ የሚለን moment ነበረ። ያን ቤተሰቦቻችን ያውቁታል፣ አልተቀረጸም። አሁን ግን እንዲቀረጽ እፈልጋለሁ ይሄ moment።
ምን ነው የሚቀረጸው? ቆይ እኔ ግራ አጋባሽኝ።
አሁን አንተ ወጥተህ በቃ ባጭሩ ፋርማሲ ሄደህ tester እንድትገዛልኝ እፈልጋለሁ። አዎ test ማድረግ እፈልጋለሁ።
እያሾፍሽ ነው?
የምሬን ነው በእውነት ያ ስሜት እየመጣ ነው እና ደግሞ ያ ስሜት እየተሰማኝ ነው። ሲቀጥል ደግሞ ሜሪም ከመጣች በጣም ቆይታለች።
እና
15 ቀን almost ሊያልፋት ነው ማር።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እና
አላቅም ብቻ ይሁን አይሁን ግን አላቅም፣ ግን check ማድረግ እፈልጋለሁ።
አታሾፊብኝ።
ይሄ ደግሞ ስሜቴ ነው በእውነት።
እንዴ አሁን baby ሳያድግ ሌላ baby
ሆኗል መቻልኩኝ እኔ ማር
እያልሽ እኮ አነጋገርሽ እኮ እንደዛ ነው
እኮ። ግን check ማድረግ እፈልጋለሁ። ይሆን ቢሆንም ባይሆንም አብረን የምናየው ይሆናል። ግን ያ ስሜት completely ራሱ የሚመስል ስሜት እየተሰማኝ ነው።
ግን የምንከፍለው መስዋዕትነት ማወቅ አለብን። ለምንድን ነው ይሄን ያህል መስዋዕትነት እየከፈልኩ ያለሁት? ምን መጨረሻ ላይ ለእኔ የሚሰጠኝ ትርጉም ምንድን ነው የሚለው ማወቅ አለብኝ። I think ትልቁ ጥያቄ እሱ ይመስለኛል። ምክንያቱም እሺ ልጅን አልወልድም ቤተሰብን አላስቀጥልም ካልኩኝ እና ስልጣንና ገንዘብ ነው ወይም ደግሞ በስራ ኃላፊነቴ ላይ ነው ውጤታማ መሆን ያለብኝ ካልኩኝ really ይሄ ነው ትልቁ ነገር ዋጋ ልሰጠው የሚገባው ነገር ብዬ መጠየቅ አለብኝ። ይሄንን ነገር ዋጋ እንድሰጥስ ያስተማረኝ ማን ነው? መጀመሪያው ነው። ለምን ይሄንን ነገር ዋጋ ሰጥቼ ልጅ የሚባልና አንድን ፍጡር ማሳደግን ዋጋ ማለት እናት የመሆንን እኮ ዋጋ ሳጥተን በጣም surprising እኮ ነው ይሄ ዓለም ላይ ያለ ነገር ስለሆነ ነው የሚገርመኝ። እናት የመሆንን ነገር ትልቁ ነገር ዋጋ ሰጥተ ነው። አባት የመሆንን ነገር ትልቁ ነገር ዋጋ ሰጥተ ነው። ገንዘብ መሰብሰብና ህንፃ መገንባትን ደግሞ እንደ ትልቅ ስኬት የቆጠረን ማህበረሰቦች ሆነናል ነው። ለእኔ ይሄን በጣም ትልቅ ጥያቄ ውስጥ ያስገባኛል።
Check ከቤተሰቦቻችን ጋር check አደርጋለሁ። ከሆነ ይሆናል፣ ካልሆነ አይሆንም። አንተ ምድረው ገዝተህልኝ ብትመጣ እሺ ብለኸኛል። የምችለው ነገር ከሆነ አንተ ምነው ፈራህ? ገዝተህልኝና እኔ check አደርጋለሁ። ላይሆንም ይችላል እኮ።
እንዴት ነው ማልፈራው? እንዴ baby show ገና በዚህ እድሜ ሆነ ሌላ ሌላ እንዴ ምን ሆነሻል?
በቃ እንዴ እኔ አይደለሁ እንዴ አንተ እኔ አይደለሁ እንዴ ሁሉም ነገር ማሳልፈው ምን ችግር አለ?
አታሹፊ ቀልድሽን ከሆነ
አሁን ይዘህልኝ ና በቃ ቤተሰቦቻችን እያዩ ይዘህልኝ እንድትመጣ እፈልጋለሁ። ከዛ በኋላ check አደርጋለሁ። ውጤቱን አብረን እናያለን። ማር ከሆነ ሆነ፣ ካልሆነ አይሆንም። አይደለ? ከባድ ነው አውቃለሁ። ከባድ ነው በጣም መንታ ልጅ በለው። ግን እኮ ገና 9 ወር አለ። 9 ወር አለ በሆነ
ቢሆንስ በ9 ወር ነው።
Anyways እስቲ check ላደርግ ማርዬ፣ ገዝተህልኝ ና። ምን አሳሰበህ አንተ? ገዝቶ መምጣት ምን ችግር አለ?
አይ ገዝቶ መምጣቱን እኮ አመጣለሁ።
ተነስ ሂድ። ምንም እየሰራህ አይደለም። ተነስ ማር፣ ተነስ ሂድ ውጣ። ቶሎ በል።
የማይመስል ነገር አታውሪ እሺ። የማይመስል ነገር ለሚስት አትናገሪ።
ኧረ እባክህ።
የምሬን ነው።
እሺ ተነስ። እኔ check ማድረግ እፈልጋለሁ ማርዬ፣ ፍላጎቴ ነው። ተነስ check ላድርጌ ከሆነ ይሆናል፣ ካልሆነ ከሆነም አለ
ምንም የማይመስል ነገር ነው እያወራሽ ያለሽው
እኮ። Check ላድርግ፣ check ላድርግ። አንተ ምን ትሆናለህ? በጌታ በኢየሱስ ምን ሆነሃል? Check ላድርግ። ተነስ፣ ገዝተህልኝ ና። Baby ሳይነሳ ቶሎ ገዝተህልኝ ና ማር። እኔ ሄጄ እኮ check ለማድረግ እኔ እኮ ገዝቼ መምጣት እችላለሁ። እኔ ልሂድ፣ baby መሀል ቢነሳስ ለምን እሺ አትልም?
እኔ አመጣለሁኝ ችግር የለውም። ግን እሺ
እኔም እኮ ሄጄ ማምጣት እችላለሁ፣ ግን baby ድንገት ቢነሳ ብዬ ነው።
እዚህ ነው ካሜራ እዚህ ጋር ደቅነሽ ምናምን
Check ማድረግ እፈልጋለሁ እኮ ነው ያልኩት ማርዬ። ነው እኮ አላልኩም።
እንዴ አባባልሽ እንደዛ እኮ ነው ታዲያ።
እኮ አሁን ገዝቶልኝ ናፍቅ ነው እኔ። እና ደግሞ ቤተሰቦቻችን የመጣልን ቆንጆ gift አለ፣ እሱን አሳያችኋለሁ።
እየቀለድሽ አይደለም ማለት ነው?
ማለት?
የሚሰማኝ ምናምን ምናምን።
ማለት የምር እየተሰማኝ ነው። Period ከመጣ 15 ቀን almost አልፏታል። ለምን እንደሆነ አላውቅም። ማነው? ግባ።
ይኸው።
Thank you so much፣ አመሰግናለሁ። እዚህ ጠብቀኝ እንግዲህ፣ ቻው። ጠብቅ ውጤቱ። ገዝቶልኝ የመጣው ይሄንን ነው። ወይ ፈጣሪ፣ እውነት ቢሆንስ? አሁን በሆንስ? ቆይ baby እንግዲህ ጸልይ። ቆርጫለሁ። እንግዲህ ውጤቱን check አድርጌ እመጣለሁ ማለት ነው። ይሁን ጸልይ። እናንተም prank ተደርጓችኋል። አሁን ያው እንደምታዩት እዚህ ጋር አንድ መስመር ነው ያለው። ሁለት መስመር ቢሆን ነበረ እርጉዝ ሙሉ ሊሆን የሚችለው ማለት ነው። አንድ መስመር ነው። ግን በጣም የሚያሳዝነው ነገር ይሆን እንደዚህ አይነት ነው ገዝቶ የመጣው። የመጀመሪያው ግን ያቺ ሁለት ጥንጧ ነበረች እና ያውቀዋል ብዬ አላስብም። ስለዚህ በዛኛው እንትን አደርገዋለሁ። የገዛው ጠቅላላውን የሰጡት almost ላስቲኳ ተመሳሳይ ናት፣ ተመሳሳይ ናት። ትልቅም ትንሽ ይለየዋል ብዬ አላስብም። ስለዚህ በዛኛው prank አደርገዋለሁ ማለት ነው። ያኛው የ baby ማለት ነው። በዛኛው ብላችሁ የ baby በ baby ጊዜ ይሄ እንደዚህ አይነት አልነበረም የገዛ ነው፣ ያችኛዋን ነበር የገዛ ነው። ግን ዮዩ አሁን ታሽጎ ስለመጣ በእርግጠኝነት ከነ አያስበው፣ ትንሹን ትልቅን ስከፍተው ነው ያየሁት ማለት ነው። እና በወረቀት ጠቅልለው ነው የሰጡት፣ አያስታውቅም። ስለዚህ እኔ በ baby pregnancy test ዮዩ ሻይን ትንሽ አስጨንቀዋለሁ ማለት ነው። ወይ ደግሞ ይህንን ቀለም ልቀባው እንዴ? ያውቀዋል። በባለፈው ቀለም ቀብቼ ስላየው፣ አሁን ግን በዛኛው ትንሽ አስጨንቀዋለሁ ማለት ነው። ያኛውን ይዤ እመጣለሁ። የ baby ኒውስ ይሄ የ baby ጊዜ ነበረች ሁለት ሁለት በዚህ ነው ማስጨንቀው። እኔ እኮ አላምንም ይሆን የፈራሁት ና ና ይኸው ብዬሽ ነበር። እኔ እኮ ፈርቻለሁ፣ እየተሰማኝ ነበር ማር። ይኸው ሁለት መስመር ይኸው ከእነሱ ጋር ነው test ያደረኩት። ሁለት መስመር ማርዬ። እኔ እኮ ድሮም ፈርቻለሁ ብዬሃለሁ እኮ ጠርጥሬያለሁ። ሁለት መስመር እያየህ ነው። ምንድን ነው የምናደርገው? ምንድን ነው የምናደርገው?
ምንድን ነው የምናደርገው ማለት?
ማር አሁንም በአራስነቴ ገና ሌላ ልጅ እንዴት ነው ሰውነቴ?
እግዚአብሔር ነው።
የምሬን ነው። ያ ሁለት መስመር እያየህ አይደል እንዴ? በዚህ ቀልዳለሁ እኔ በዚህ ሰዓት። ምንድን ነው የማደርገው?
አይ እንጃ ምንድን ነው የሚደረገው? እሺ ኧረ አታሹፊ በእናትሽ፣ ይሄን ቀልድ አቁሚ።
ምን ማለት ነው አታሹፊ? ይኸው እያየህ አይደል እንዴ? በቃ ሁለተኛ ልጅ እርጉዝ ነኝ ማለት ነው። አሁን እኔ እኮ የከበደኝ ላይቻል ይችላል እና በዚህ ፍጥነት ጥሩ ላይሆን ይችላል። አምላኬ ምንድን ነው የማደርገው?
እሺ ዝጊው፣ ካሜራውን ዝጊውና እናወራለን። ዝጊው።
ምንድን ነው የምዘጋው? ለምንድን ነው የምዘጋው? ማርዬ፣ እሱ አሁን እሱ ያሳስባል። ከፈለገ ተይቶ እሱ አይቅረጽ።
ዝጊው ካሜራውንም ነው እንዴ? እሺ ነበር ዝጊውና
ምንድን ነው የምናደርገው?
ምንድን ነው የምናደርገው ማለት ምንድን ነው?
እኔ ጨነቀኝ ማርዬ። እችላለሁ በዚህ ሰዓት ማርገዝ? እኔ ራሴ ይሆናል ብዬ አላሰብኩም ነበረ እኮ። እንዴት ነው የምናደርገው?
በቃ ልወጣ ነው።
የት ነው የምትወጣው? የት ነው የምትወጣው?
እኔ እንጃ አላውቅም። ብቻ ልወጣ ነው።
ማለት ስተኸኝ ከቤት ነው የምትወጣው?
ኦ ከቤት አላልኩሽም።
ቢሆን ግን እንዴት ነው የምንሆነው? ትተኸኝ መጣህ እኮ።
መቅረጹ ምን ያደርጋል አሁን?
Okay ነው። ምንም ገላምጠኝ። አንተ እንደዚህ ነበር የምታደርገኝ?
ምን ላድርግሽ? ምን አደረግኩሽ? አሁን ጸጥ ብዬ አይደል?
እና ቢፈጠር እንደዚህ ነበር የምትሆነው ማለት ነው።
ያስደነግጣል እኮ።
ከዚህ ይልቅ እንዲህ ባለ መልክ ስጦታችንን ብንቀበል የልጅ ስጦታ ማለት ምን ማለት እንደሆነ ገብቶናል ማለት ነው።
እና አንዱ ብቻሽን ለምን ደመቅ? በማርያም ማርያም ማርያም በማርያም በማርያም ማርያም ማርያም በማርያም በማርያም ማርያም እስኪ።
እንደዚህ ነው። ማለት የሆነ guaranteed የሆነ ገቢያችንን ለቀቅ ነው መጀመሪያ እኔ፣ ከዛ እሱ፣ ከዛ የግል ስራ ምናምን መስራት ጀመርን። ከቲክቶክ የሚመጣው ገቢ አለ ምናምን፣ ብቻ እንደሱ survive ለማድረግ እየሞከርን ባለንበት ሰዓት በቃ እንዴት ሆነ እራሱ የሚለውን አናውቅም። ሱቅ ከፍተን ነበር። ሱቁን በቃ እያከሰረን ነው፣ መዝጋት አለብን። ማለት የምታስቀምጪው ሰው ራስሽ ካልተከታተልሽ አይሆንም። አሪፍ እየሄደ ባለበት ሰዓት down እየሆነ ሄደ። ይሄን ምልሽ like ከ10 ወር 11 ወር ማለት በጣም በቅርብ፣ አምና ጥር የካቲት ምናምን social media ላይ በምንታወቅበት ሰዓት።
በጣም በቅርቡ
ይሄ እንዲያውም በደንብ ሰው እንዲያይልኝ ይፈልጋሉ። ምንድን ነው መሰለሽ በዛ ሰዓት ከዛ like የእንትን የሙስሊምም የኦርቶዶክስም ሁለቱም ጾም ገባ።
ፋሲካም ጾም ሆነ እኮ።
Like almost totally ስራ ዝም አለ።
ጸጥ አለ። ንግድ ላይ በተለይ።
ንግድ ላይ ከንግዱም ከ part-time ስራውም part-time ስራዎቻችን መጠራት አቆምን። ለማስታወቂያ ምናምን ሁሉም ነገር ጸጥ ታውቂያለሽ።
የነበሩንም ክፍያዎች hold ሆኑ።
በቃ
ድርጅቶች ናቸው በጊዜ እንትን አይባልም ብቻ ተያዘ እዛው።
ከዛ ማለት ነው ማለት የእግዚአብሔርንም ተአምር ነው የምታይበት። ሁሉም እጃችን ላይ የነበሩትን ነገሮች በሙሉ ወሰደና እግዚአብሔር ልጅ ሰጠን።
ውይ በጣም ነው ደስ የሚለው የእውነት። በዛ ጊዜ ነው የመጣው።
በቃ ልጅ ሰጠን።
እንደዚህ የነበሩት ነገሮች ወዲያው ደግሞ ተገለበ።
እና በቃ ከዛ ምንድን ነው የምንሆነው? Like እኛ ባሰብንበት ጊዜ ምናምን አይደለም፣ በሞከርንበት ጊዜ አይደለም ምናምን፣ totally በቃ ምን ልበልሽ፣ ከነበርንበት ነገር በሙሉ ወርደን ወርደን ዜሮ ሆነን፣ ግን እግዚአብሔር በህይወታችን ውስጥ ልጅ አስገብቶ blessing ኦቻችን አሁን ነው የሚጀምሩት። እግዚአብሔር ዜሮ አድርጎ ልጅ ሰጥቶ በዜሮ አያኖረንም። ይሄን እንግዲህ social media ላይ ያዩናል፣ ይቸገራሉ ብለው ጭራሽ ጭራሽ አይገምቱም።
ማንም አያስብም።
100% በቃ ሞልቶላቸው ነው የሚኖሩት ብለው።
ኪሩና ቤቲ፣ የመጀመሪያ ልጃችሁን እንደዚህ በደስታ እንደተቀበላችሁት እግዚአብሔር ያድላችሁና ሁለተኛ ልጃችሁንም በምንም አይነት የህይወት ውጣ ውረድ ውስጥ ብትሆኑም እንኳን እንዲሁ በደስታ እንደምትቀበሉት እምነቴ ነው።
አሁን ሰው ወሊድ መቆጣጠሪያ የሚጠቀምበት መሰረታዊ ምክንያት ምን ስለሌለው ይመስላችኋል? በሉ ንገሩኝ፣ ቅጯን ተናገሩ። አረ በሉ ሁላችሁ፣ አንድም ሰው ሳይናገር እንዳይቀር ሃይማኖት በሉ። ምን ስለሌለው ነው? እግዚአብሔር ምንድን ነው ያለው? ብዙ ተባዙ ምድርንም ምን በሏት። በቃ የእናንተ ድርሻ መሙላት መመገብ የማን ድርሻ ነው? የእግዚአብሔር ድርሻ ነው። ምን ጨነቃችሁ? የምናርሰው ምድርም አይኑር፣ እንዲያው የምንቆምበት ብቻ እስከሚቀር ድረስ ዝም ብላችሁ ሙሉ። እንድንሞላ እግዚአብሔር ይርዳን። ማምላክ ነው። ለምን ተመልከቱ። ከዚህ ችግሩ ግን ተኝቶ መሙላት አይደለም። ምን እያደረጉ ነው? እየሰሩ ነው። ችግሩ እኮ ዕዳ የገባ ነው። ለዚህ ነው ክርስቲያኑ በሃይማኖት እያመካኘ መስነፍ አይገባውም። የትጋት ምልክት እኛው ነን። አሁን ዛሬ በዩኒቨርሲቲ ተመልከቱት፣ በትምህርት በ high school ተመልከቱ። የደነዘዘ ህዝብ እኮ ነው ያለው። የደነዘዘ ዝም ብሎ በቀኝም ቀጥ በግራም ቀጥ የሚባል በሬ አለ። በግራም ቢጠምዱት ቀይ ቀጥ፣ በቀኝም ቢጠምዱት ቀጥ፣ በሃይማኖቱም ዜሮ፣ በዚያኛውም አልቦ። እንዲሁ ምን ይባላል በእውነቱ? እንዲህ ያለ መከራን የገባነው። ተኝቶ መሙላት ሳይሆን መስራት አለብን። ሌት ተቀን ማለት ነው። ሌት ተቀን እኛ ሰነፎች የስንፍና ምልክቶች በትጋት የምንኖር መሆን አለብን። በትጋት የምንኖር መላእክትን የምንመስል፣ አቡየሂ እስከ ይእዜ ይገብር ወአነሂ እገብር በአምሳሉ፣ አባቴ እስከ ዛሬ ይሰራል በሉ እስኪ፣ እኔም እንደሱ እሰራለሁ በሉ እንጂ። ማነው ያለ እንደዚህ? ጌታችን ኢየሱስ ክርስቶስ ነው። አባቴ እግዚአብሔር አብ እስከ ዛሬ ይመግባል፣ እኔም ከእሱ ጋር በመለኮት አንድ ስለሆንኩ እስከ ዛሬ እሰራለሁ ብሎ የዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ ነግሮናል። እኛም ደግሞ አባታችን እግዚአብሔር ሁልጊዜ እንደሚሰራ ሁልጊዜ እየሰራን መብዛት አለባችሁ። ጅል ሞኝ አትሁኑ፣ ሞኝ አትሁኑ። በዚያውም ላይ ልጅ መውለድ ማለት የእግዚአብሔርን መልክ መውለድ ማለት ነው። እስቲ የእግዚአብሔር መልክ ደስ የሚለው በሞቴ የእግዚአብሔር መልክ የሚወድ አብዳችኋል። የእግዚአብሔር መልክ ደስ የሚለው ደስ ይላችኋል አይላችሁም? አውጡ የእግዚአብሔር መልክ በቃ የእግዚአብሔር መልክ ደስ ካላችሁ ልጅ መውለድ የማይፈልጉ ሰዎች የእግዚአብሔር መልክ ያስጠላቸው ሰዎች ናቸው። የአቅማችሁን ስሩ፣ ተራቡ። እሱስ እኛን አድን ብሎ ተርቧል። እናንተ ልጅ ያሳድግ ብላችሁ ብትራቡ ምንድን ነው ነውሩ? ተርባችሁ ተጠምታችሁ ተቸግራችሁ ምንድን ነው ነውሩ? እናቶቻችን በገጠር እኮ የሚያጠቡት ጡት ወተት ከጡታቸው ቢያጡ ደም እያጠቡ ነው ልጅ የሚያሳድጉ። ዛሬ በየዩኒቨርሲቲው በየመስሪያ ቤቱ ባለስልጣን ነኝ ብሎ የሚንደላቀቀው ሁሉ እናቱ ያቺ ተጨማዳ ጥሬ ቆርጥማ ውሃ ጠጥታ ደም አጥብታ ያሳደገችው ነው። እንዲህ ብናደርግ ሁላችንም በሰላም መኖር የሃይማኖታችን አካል ሁነን መዝለቅ ይቻላል። ሞኝ አትሁኑ። በዚያ
ስለዚህ ምን ሆነ ማለት ነው? እርግዝና ተፈጠረ። አሁን abortion ን አሁን ትልቁ ጥያቄ ምንድነው? Abortion ን ማህበረሰቡ እንደ ስታንዳርድ ይቀበለው አይቀበለው ነው ጥያቄያችን። እኔ እንዲቀበለው አልፈልግም ነው። አሁንም ድረስ ማህበረሰቡ abortion ን መጥላት አለበት፣ መኮነን አለበት ብዬ ነው የማምነው። ሊቀበለው አይገባም። ምክንያቱም ስኬት ብለን የምንጠራው ነገር አንደኛ ትምህርትን ዋጋ ሰጠን ወይም የተረጋጋ ህይወትን ዋጋ ሰጠን ልጅን ዋጋ ያሳጣንበት ምክንያት አይገባኝም still አሁንም። ለእኔ የማይገባኝ ምክንያት ምንድነው? የሰው ልጅ ህይወቱን እኔ ህይወቴን የምለካው በቃ የተረጋጋ ህይወት፣ ሰላም ያለው ህይወት ብዬ አይደለም የምለካው። ህይወትን ዋጋ እና ትርጉም ያለው ህይወት መኖር ነው። ምክንያቱም ሁሉም ነገር መጨረሻው ምን ትርጉም ይሰጠኛል ለእኔ ነው። ትርጉም ማግኘት ካለብኝ ደግሞ በእያንዳንዱ የህይወቴ እንቅስቃሴ ውስጥ ህይወት የምትሰጠኝን ነገሮች ትርጉም የመስጠት ኃላፊነት አለብኝ ብዬ አምናለሁ። ስለዚህ አንዲት ሴት እርግዝና ተፈጠረ ብትወልደው ጥሩ ነው ብዬ አምናለሁ። መውለድ አለባት። መክፈል ያለባትን መስዋዕትነት በሙሉ ለልጁ መክፈል አለባት። ይሄም ደግሞ እንደ ትልቅ ስኬት ተደርጎ ሊቆጠርላት ይገባል። ምክንያቱም እያሳደገች ያለችው አንድ የሰው ፍጡር ስለሆነ ማለት ነው። ለእኔ ግን ይሄ ማለት ምንድነው? ስኬቷን ትታለች፣ ብዙ ነገር መስዋዕትነት ከፍላለች። አዎ መስዋዕትነት ትከፍላለች።
የኔ የህይወት ታሪክ የሚጀምረው እናቴ እኔን ለመግደል ከወሰነችበት ቀን ይጀምራል። ያቺ ቀን።
እንደምን አደርሽ ልጄ?
እግዚአብሔር ይመስገን አባቴ።
ምን ሆነሻል ልጄ? ፊትሽ እኮ ልክ አይደለም እንዴ! ሰውነትሽም እኮ ይንቀጠቀጣል። ንገሪኝ፣ ምን ሆነሻል?
አባቴ ልጅ ወልጄ ያየሁትን መከራ ያውቃሉ። አሁን ደግሞ ሌላ ልጅ መጣ።
ቢመጣስ ታዲያ ይወለዳላ። እና ታዲያ አሁን ወዴት እየሄድሽ ነው?
ወደ ክሊኒክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ያሰብኩት እንዳይሆን።
እንዳያስቆሙኝ አባቴ፣ ወስኛለሁ። ላስቀይሞት አልፈልግም።
ኧረ ተይ የኔ ልጅ እንዴ ይወለድና እናሳድገዋለን እኮ። የኔ ልጅ አንድ ጊዜ አንድ ጊዜ የኔ ልጅ እባክሽን ጠብቂኝ።
አቤት ጋሼ።
ይኸውልሽ ለመሆኑ ልጁ የስንት ወር ነው?
2 ወር ቢሆነው ነው።
እና ታዲያ ይሄ ያዘልሽውን ልጅ ብንገለውስ?
በስመ አብ! ምን ነው ጋሼ? ምን አልኩ? ትልቅ ሰው አይደሉ እንዴ?
ቢጨንቀኝ ቢጨንቀኝ የኔ ልጅ ያዘልሽውም ልጅሽ በሆድሽ ውስጥ ያልሽው ልጅሽም አይደል? ይሄ የ2 ወሩ ገና ልጅ ነው። ሲወጣ ተፈልጦ ተቆራርጦ ከሚሆን ምን አለ የደረሰው ልጅ ብንገለው። እባክሽን ልጄ፣ እምባ እኮ ክፉ ነው። እባክሽን እባክሽን፣ እኔ አባትሽ እያለሁ ይወለድ ዘርም አይደል?
ቢጨንቀኝ እኮ ነው።
ጭንቀት አያስፈልግም። እሺ እኔ ልጅ ይህን የመሰለ መልአክ ይዘሽ ተይ እንጂ ልጄ።
እናቴ እኔን ለመግደል ወስና ነበረ። ግን እናቴ ችግሩ ተጋፍጣ አሸነፈች። እኛ አባት ከንዴት ይልቅ በጥበብ አስተማራት። እኔንም ወንድሜንም አሳደጉን። ዛሬ ላለኩበትም ደረስኩ።
ልጄን አልገልም ብለው በአቋማቸው የጸኑ እናቶች ከመቼውም ወቅት በበለጠ መደሰት በሚገባቸው የእርግዝና ወቅት የባሎቻቸውን ሁኔታ እየተመለከቱ ልባቸውን በሀዘን ያደክማሉ። አልቀበልም ብለው የነበሩ አባቶች ልጆቻቸውን የሚቀበሉት ልጆቹ እያደጉ ሲሄዱና የልጆቻቸውን ፍቅር መካፈል ሲጀምሩ ይሆናል። በነገራችን ላይ መነሻችን ወንዶች ስለሆኑ ወንዶች ላይ ያተኮርን እንጂ አንዳንድ ሴቶችም መጽነሳቸውን ሲያውቁ ባሎቻችን ከሰሙ ይወለድ ይሉናል በማለት ያለ ባለቤቶቻቸው ፍቃድ በድብቅ የሚያስወርዱ ሴቶችም በርካታ ናቸው። ዋናው ቁም ነገር እሷ ወይም እሱ ለማለት አይደለም። ሴቷም ሆነች ወንዱ በየራሳቸው ምክንያት ያንን ቢያደርጉም አብዛኛው ምክንያት ተቀባይነት የሌለውና በፈጣሪ የተሰጣቸውን ትዕዛዝ በመተላለፍ የነፍስ መግደል ተጠያቂነት ውስጥ የሚከታቸው ይሆናል። ይህን ፕሮግራም ለመስራት ያነሳሳኝና ያሳሰበኝ ጉዳይ በፈጣሪና በወላጆች መካከል ያለው ጉዳይ ብቻ ሳይሆን ልጆችም እንዲህ አይነት ፊልሞችንና በ prank ስም የሚሰሩ እንዲህ አይነት ቪዲዮዎችን ሲመለከቱ ምን አይነት የስነ ልቦና ቀውስ ውስጥ ሊከታቸው ይችላል የሚለው ነው። በተረገዝኩ ጊዜ አባትና እናቴ ደስ ብሏቸው ነበር ወይስ ከኔ በፊት ወንድሜ ወይም እህቴ ሊሆን ይችል የነበረ አያስፈልግም ተብሎ ያስወረዱት ጽንስ ይኖር ይሆን ወይስ ብለው ሊያስቡ ይችላሉ። በዚህም ምክንያት በእንክብካቤ ያደገ ልጅ እንኳን ቢሆን በእነዚህ ፊልሞችና ቪዲዮዎች ምክንያት ትክክለኛ የመወደድ ስሜት ላያድርበት ይችላል። እናም በአጉል አመለካከቶች ውስጣችንን ሞልተን በልዩ ደስታ መቀበል ያለብንን ድንቅ የሆነውን የልጅ ስጦታ መግፋታችን ሳያንስ እንዲህ አይነት ቪዲዮ እየሰራን ትውልድ ውስጥ ተገቢ ያልሆነ አስተሳሰብ ከመፍጠር መቆጠብ አለብን። የተሰሩትንም ቪዲዮዎች የሚያመጡትን ችግር በማሰብ እንድታወርዱት ስል በትህትና ጠይቃለሁ። ምክንያቱም ከማንም ልጅ አስቀድሞ ይህንን ቪዲዮአችሁን የሚመለከተው የእናንተው ልጅ ነውና።
ልክ እንደዚህ ምን የመሰልኩ ሸንቃጣ የነበርኩኝ ልጅ አንተን ከወለድኩኝ በኋላ ውሃ የሞላበት ሮቶ መሰልኩኝ። ከዛ በኋላ ደግሞ ይኸው እዚህ ጋር ደግሞ ቅድድ ተደርጌ ወለድኩ። 2 ዓመት።
ደሞ ሌላ ጥፋት። በቀልድ መልክም ይሁን በቁም ነገር አንተን ወይም አንቺን ከወለድኩ በኋላ እንዲህ ሆንኩኝ፣ እንዲያ ሆንኩኝ፣ ላንተ ወይም ላንቺ ብዬ ተሰቃየው፣ ተንከራተትኩ ወዘተ እያልን በቀላሉ የማይወጡት የልጅነት የስነ ልቦና ቀውስ ውስጥ እየከተትናቸው ነውና ብናስብበት መልካም ነው።
ከልጅ ጋር ተያይዞ ሌላ የሚነሳ ጉዳይ የወሊድ መቆጣጠሪያ ጉዳይ ነው። ይህም ጉዳይ የማስወረድን ያህል ከፈጣሪ ትእዛዝ የሚያስወጣን ጉዳይ እንደሆነ የቤተ ክርስቲያን ሊቃውንት ያስተምራሉ።
ያገባችሁ ሰዎች ልጅ ውለዱ፣ ወሊድ መቆጣጠሪያ አትጠቀሙ። መንግስት ቢቃወመኝም ባይቃወመኝም በዚህ ችግር የለውም። ዝም ብላችሁ ውለዱ። ዝም ብላችሁ ውለዱ። መድኃኔዓለም እንኳን ሰው ትል ያሳድጋል። አርጃኖውን ሁሉ እያሳደገ በዚህ ሲገማሸርብን የሚውል እግዚአብሔር እንኳን ለእናንተ ደግሞ እውነቴን እኮ ነው ማምላክን። ስለዚህ ለእግዚአብሔር ዘር አትንሱት፣ ልጅ ውለዱ። መውለድ ብቻ አይደለም፣ ወልዶ መጣል ትርፍ የለው፣ ማሳደግ፣ በስነ ስርዓት ማሳደግ። ዛሬ አንድ ቅዱስ ያሬድን የምናከብረው እናት አባቱ በስርዓት ስላሳደጉት ነው የጠቀመው። በስርዓት ያደገ ልጅ ወልድ ጠቢብ ያስተፌስሕ አባሁ ወወልድሰ አብድ ያሐዝና ለእሙ ይላል ሰሎሞን። ጠቢብ ልጅ የእናቱ ደስታ ነው፣ አባቱንም ደስ ያሰኛል።
ወደ ቀጣዩ ምልከታችን ከማለፋችን በፊት ይቺ ቪዲዮ ለወላዶች tip ትሁንልኝ። ልጅ ወልዶ ማሳደግ እጅግ ከባድ ቢሆንም የማንችለውን አልሰጠንም ብለው በአምላካቸው ተማምነው ልጆችን የወለዱ፣ ልጆቻቸውን ለማሳደግ የከፈሉትን ዋጋ ሁሉ በአኮቴት የተቀበሉ፣ ያ ሁሉ አልፎ ልጆቻቸው አድገው የዓይኖቻቸው ማረፊያ የፈጣሪ ማመስገኛ የሆኑላቸው እልፍ አእላፋትን አይተናል። እግዚአብሔር አምላክ በትዳር ውስጥ ሊያበዛው የወደደውን የሰው ልጅ ብዙ ተባዙ ምድርንም ሙሏት ያለውን አምላካዊ ቃል የፈጸሙ፣ ብድራትን ሳይጠብቁ ለልጆቻቸው ሕይወታቸውን የሰጡም በዓለሙ ሁሉ ተመልክተናል። ስለ እነሱም እግዚአብሔርን እናመሰግናለን። የዛሬውን አበቃን።
ሚዲያ